ሰላም ጤና ይስጥልን። እንዴት አላችሁ? ውድ ቤተሰቦቼ እና የዚህ ቻናል ተከታታዮቼ፣ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንደሚታወቀው ዛሬ ይዤላችሁ የቀረብኩት የአብነት ትምህርት ቤትን በተመለከተ በከተማችን እየተከናወኑ ባሉ ተግባራት ይሆናል። እንደሚታወቀው የደንበጫ ጽርሐ አርያም ቅዱስ ሚካኤል ደብር ከ1771 ዓ.ም. ጀምሮ ከተመሰረተ በኋላ ጥንታዊና የብዙ ሊቃውንት መፍለቂያ፣ የብዙ እውቀት ማስመስከሪያ ቦታ የነበረ በመሆኑ፣ በተለይም በቅኔ መጽሐፍት ትርጓሜ፣ በአቋቋም፣ ድጓ፣ ጾመ ድጓ፣ ዞማ፣ ዜማ፣ ቅዳሴ በሰፊው ይሰራበት የነበረና ለቤተ ክርስቲያን አለኝታ የሆኑ አባቶቻችንን ያፈራ ደብር ነው የደንበጫም ጽርሐ አርያም ቅዱስ ሚካኤል ደብር። ዛሬ ግን ያ ሁሉ ትዝታ ሆኖ ያቋቋም ቅዳሴና ከቅርብ ጊዜ ወዲህ ቅኔ ያለ ቢሆንም፣ ምእመኑም ሆነ የሚመለከተው አካል ለዚህ የቤተ ክርስቲያን መሰረት ለሆኑ የአብነት ትምህርት ቤቶች ድጋፍ ሲደረግና ሲጠናከር አናይም። ይሁንም እንጂ ዛሬ ላይ የአብነት ትምህርት ቤቶች ትኩረት መስጠት አለበት በሚል የአብነት ትምህርት ቤት ተምረው የወጡ ዛሬ በተለያየ የዓለም ክፍል ካሉት ወንድሞች መካከል መሪጌታ ሰናይ ስንሻውና ጓደኞቻቸው አስተባባሪነት በዚሁ በከተማችን በተለይም ደግሞ በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የዝማሬ መዋሥዕት የተማሪዎች መጠለያ ግንባታ እስከ 100,000 ብር በማውጣት እየተሰራ የሚገኝ ሲሆን፣ በተጨማሪም በደንበጫ ጽርሐ አርያም ቅዱስ ሚካኤል ደብር የቅኔ ቤቱ ጉባኤ ቤቱን ውሃ ልክ እንዲሁም የቅዳሴ ቤት ጉባኤ ቤቱን በውሃ ልክ በማስያዝ ከ50 ሺህ ብር በድምሩ ከ150 ሺህ ብር በላይ አውጥተው እንዲህ እየተሰራ ይገኛል።
በመሪጌታ ታጅበን የተሰሩ ስራዎችን ልንመለከት ወደድሁ፣ ጋበዝኳችሁ።
ይትባረክ እግዚአብሔር አምላከ አበዊነ ስቡሕ እኔ ውእቱ ወልዑል ውእቱ ለዓለም። ኪያከ መሠረት እንተ ብነ አባ ጸሊ በእንቲአነ እስመ ጸሎተ ጻድቅ የሰምዕ እግዚአብሔር ወይትባረክ ስብሐቲሁ ቅዱስ ስቡሕ ውእቱ ወልዑል ውእቱ በኵሉ ዓለም።
በመጨረሻም ለእነዚህ የአብነት ትምህርት ቤቶች ትኩረት እንስጥ እላለሁ። አበቃሁ።